ትዝታው ሳሙኤል በቅድስት ቤተ ክርስቲያን ላይና በኦርቶዶክሳውያን ላይ የጀመረው አዲስ ዘመቻና የምዕራባውያን ሴራ፣ ከፍተኛ ጉዳት ደረሰበት የተባለው የቅድስት ቤተ ክርስቲያናችን ሕንጻ፣ ከ13 ሚሊዮን ብር በላይ በድርቅ ለተጎዱ ወገኖች ድጋፍ ያደረገው የልማትና ክርስቲያናዊ ተራድኦ ኮሚሽን። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ ትኩስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃችን አለፈ። ቀዳሚ ያደረግንላችሁ መረጃ እንግዲህ ትዝታው ሳሙኤል በቅድስት ቤተ ክርስቲያናችን ላይ አዲስ የከፈተውን ዘመቻ ይሆናል። እንደሚታወቀው ትዝታው ሳሙኤል ከሰሞኑ ወይንም ከቀናቶች በፊት ሌላ አዲስ ሴራ በቤተ ክርስቲያን ላይ ይዞ ተነስቷል። ትዝታው ሳሙኤል አይኑን አፍጦ ዳግም ቤተ ክርስቲያን ላይ እጁን እየቀሰረ ይገኛል። ከወራቶች በፊት መሰረተ ቢስ የሆነ ሀሳብ ያነሳው የአይኤምኤፍ ባለስልጣን አግባብነት የሌለውና መሰረተ ቢስ የሆነ ሀሳቡን ደግፎ ትዝታው ሳሙኤልም ድጋሜ ቅድስት ቤተ ክርስቲያን ላይ ተነስቶባታል። እንደሚታወቀው አይኤምኤፍ ከወራቶች በፊት ኢትዮጵያ የጳጉሜ ወርን እንድታስወግድ የተናገረ ሲሆን 13ኛ ወር ወይንም ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወጣው በማለትም አሳስቦ እንደነበር ይታወሳል። አንድ የአይኤምኤፍ ባለስልጣን እንደተናገረውም በአመት ውስጥ 13 ወራት ቅንጦት ነው። ማንም በማድረግ ላይ ያለ ኢኮኖሚ ያለው ሀገር ይህንን ማድረጉ ቅንጦት ላይ እንዳለ ያሳያል በማለት የገለጸ ሲሆን የአይኤምኤፍ የማይክሮ ኢኮኖሚ ሞዴልም ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበትና ከባህል ጋር የተቆራኘ ወር ነው በማለትም ገልጾታል። ታዲያ ይህን የምዕራባውያኑን ሀሳብ ደግፎና ይህንን ጽንሰ ሀሳብ በመያዝ ቅድስት ቤተ ክርስቲያን ላይ ጣቱን ለመቀሰር የተነሳው ትዝታው ሳሙኤልም በኢትዮጵያ ካላንደር በብቸኝነት የምትገኘዋንና ልዩ የሆነችዋን ወር ጳጉሜ ትቀነስ ትውጣ በማለትም አዲስ ርዕስ በቤተ ክርስቲያን ላይ ከፍቷል። ግለሰቡ እንደገለጸውም ከሆነ ከኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ካላንደር ውስጥ ኢትዮጵያ መውጣት አለባት። ሕዝብ ከተስማማበት መንግስት እንኳን እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ ካላንደር ብቻ ነው በማለትና ስለዚህ ጳጉሜ ይውጣ ይወገድልን፣ ኢትዮጵያ 2018ን ስትቀበል የጳጉሜ ወርን አንቀበልም በማለት ሀሳቡንም ገልጿል። ይሁንና ይህ የትዝታው ሳሙኤል መሰረተ ቢስ የሆነ ሀሳቡም ብዙ ኦርቶዶክሳውያንን አስቆጥቷል። ኦርቶዶክሳውያን ሁላችንም በዚህ ጉዳይ ላይ ልንገነዘብ የሚገባ አንድ ትልቅ ነገር አለ። በመሰረቱ ጳጉሜ ማለት በራሱ መሸጋገሪያ ወይንም ደግሞ መግቢያ ማለት ነው። ቅድስት ቤተ ክርስቲያናችንም ከቅድስት ቤተ ክርስቲያናችንም ጋር ይህ ወር ትልቅ ቁርኝት አለው። ነገር ግን ይህ ወር ከቅድስት ቤተ ክርስቲያናችን ጋር ትልቅ ቁርኝት አለው ማለት ኢትዮጵያ ሀገራችን አትቀበለውም ወይንም ደግሞ የቅድስት ቤተ ክርስቲያን ብቻ ነው ማለት ግን አንችልም። ኢትዮጵያ ሀገራችንን ብትሆን በዓለማችን ላይ ብቸኛ የ13 ወር ባለቤት እንድትሆን ያደረጋት ይህ ታላቅ ወር ጳጉሜ ነው። ይህ ወር ሁላችንም እንደምናውቀው በ4 ዓመት አንዴ 6፣ በ600 ዓመት አንዴ ደግሞ 7 እየሆነና በሌሎቹ ጊዜያቶች ደግሞ 5 ቀን እየሆነ 5 ቀን እየሆነ የሚሰላና የሚቀመጥ ተረፈ ወር ወይንም ደግሞ ተረፈ ዓመት እንደሆነ ቅድስት ቤተክርስቲያናችን አብራርታ ታስተምረናለች። ስለሆነም ይህንን ተመራምረውና ቀምረው ያገኙት የቅድስት ቤተክርስቲያናችን ሊቃውንትና አባቶቻችን በመሆኑ ምዕራባውያን ይህንን ድንቅ ወር ቀምረው ማግኘት ባለመቻላቸው ብቻ ይቀነስ በማለት ሀሳባቸውን እየሰነዘሩም ይገኛል። በምዕራባውያን እግር የተተኩትና ደቂቀ ምዕራባውያን የሆኑት ትርጉሙን በቅጡ እንኳን ያልተረዱ አላዋቂ ግለሰቦች እነ ትዝታው ሳሙኤል ይህንን ወር ይቀነስ በማለት የማይገባ ሀሳባቸውን በማንሳትና ኦርቶዶክሳውያንን ለማወናበድ እንዲሁም ደግሞ ቅድስት ቤተክርስቲያናችን ላይ ያላቸውን ጥላቻ በዚህ መልኩ ለማሳየት እየሞከሩ ይገኛል። የምዕራባውያኑን ሴራ የተሞላበትን ድርጊት ትዝታው ሳሙኤል እያስተጋባ ለማስፈጸምም እየሞከረም ይገኛል። ስለሆነም እኛ ኦርቶዶክሳውያን ይህንን አባቶቻችንን በጥበብ ቀምረውና አስልተው የሰጡንን ድንቅ ወር ጠብቀን ለቀጣዩ ትውልድ የማስረከብና የማስተላለፍ ግዴታ ስላለብን ልንጠብቀውና ይህንን ወር መሰረተ ቢስ ከሆኑ ሀሳቦች ልንከላከለውና ልናዘልቀው ከዚህ በኋላም እንዲቀጥል ልናደርግ ይገባል እንላለን። ሌላኛው መረጃችን ደግሞ ከፍተኛ ጉዳት ደረሰበት ስለተባለው የቅድስት ቤተ ክርስቲያናችን ህንጻ ጉዳይ ይሆናል። ብፁዕ አቡነ ሳዊሮስን ጨምሮ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ እንዲሁም ደግሞ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ በአደጋ ውስጥ የሚገኘውን በተለምዶ ባሻ ወልዴ ችሎት በመባል የሚታወቀውን የቅድስት ቤተ ክርስቲያናችንን ህንጻ የቅድስት ቤተ ክርስቲያናችን ህንጻ ጉዳት ስለደረሰበት ህንጻውን መጎብኘታቸው ተነግሯል። በጉብኝት ወቅት በህንጻ ውስጥ ተከራይተው የሚገኙ ነዋሪዎች በህንጻ ውስጥ የሚገኘውን ዘርፈ ብዙ ችግሮች ዘርዝረው ያቀረቡ ሲሆን በዚህ ህንጻ ላይም ከፍተኛ ጉዳት እየደረሰበት እንደሆነም ተናግረዋል። ህንጻው በከፍተኛ ሁኔታ የፍሳሽ ማስወገጃ ችግር ያለበት በመሆኑ በፍሳሽ ምክንያት ህንጻው እየተጎዳ መሆኑንና እነርሱም ለጤና ችግር እየተጋለጡ መሆናቸውንም ገልጸዋል። ለመኪና ማቆሚያ ተብሎ የተሰራው ሁለተኛው የመኪና ማቆሚያ ስፍራም በፍሳሹ ምክንያት በእጅጉ መጎዳቱንና አገልግሎት መስጠት አለመቻሉን ነዋሪዎቹም ተናግረዋል። አያይዘውም በህንጻው ለንፋስና ለብርሃን ማስገቢያ የተገጠሙ መስኮቶች በተገቢ ሁኔታ ያልተገጠሙ በመሆናቸው በዝናብ ወቅት ውሃ የሚያስገቡ መሆናቸውንና በዚህም ምክንያት ህንጻው ለከፍተኛ ጉዳት መዳረጉን የገለጹት ነዋሪዎቹ ለአደጋ መውጫ ተብሎ የተሰራውን በር የአደጋ መውጫ መሰላሉ ሳይገጠምለት እንዲሁም ደግሞ ተንጠልጥሎ በመቅረቱ ምክንያት ችግር እንኳን ቢፈጠር አማራጭ መውጫ እንዳይኖር ከማድረጉም አልፎ ራሱ በሩ ነዋሪው ላይ አደጋ እንደፈጠረም ተናግረዋል። በአገልግሎት ላይ ያለው ሊፍትም ቢሆን ከፍተኛ ውሃ ስለሚያስገባና የኤሌክትሪክ አደጋ ሊያስከትል የሚችል በመሆኑ አገልግሎት እንዳይሰጥ በመደረጉ ምክንያት ነዋሪዎች ለችግር መጋለጣቸውን ለብፁዓን አባቶች ተናግረዋል። ለህንፃው አገልግሎት እንዲሰጥ የተዘጋጀው የውሃ መስመርም አነስተኛ በመሆኑ ምክንያት በቂ ውሃ ማግኘት አልቻልንም በማለትም የተናገሩት ነዋሪዎች የህንፃው መሰረት ላይ የሚገኘው ቴራስም በፍጹም በባለሙያ የተሰራ የማይመስልና የተሰነጣጠቀ በመሆኑ ውሃ እያሰረገ በህንፃው ክፍል ላይ ክፉኛ ጉዳት እያደረሰ ይገኛል በማለትም ጉዳቶቹን ገልጸዋል። አያይዘውም ያለውን ችግር በተመለከተ ለቤቶችና ህንፃዎች አስተዳደር ልማት ድርጅት በተደጋጋሚ አቤቱታ ቢያቀርቡም ሰሚ ያላገኙ መሆናቸውን የገለጹት ነዋሪዎቹ ከዚህ በኋላ ይህ ህንፃ የቤተ ክርስቲያን ህንፃ በመሆኑ መፍትሄ ሊሰጣቸው እንደሚገባና በትዕግስትና በማስተዋል ችግራቸውን ተቋቁመው ለመቆየት መገደዳቸውንና አሁን ግን ህንፃው በከፍተኛ ጉዳት ላይ የሚገኝ በመሆኑ የሚመለከተው አካል አንድ ሊለው እንደሚገባና መፍትሄ ሊሰጣቸው እንደሚገባም ተናግረዋል። በመጨረሻም ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ሳዊሮስ በተመለከቱት ነገር ማዘናቸውን ገልጸው ችግሩን ከመሰረቱ ሊቀረፍ የሚችል በጥናት ላይ የተመሰረተ መፍትሄ እንደሚሰጠው ገልጸው ነዋሪዎቹ እስካሁን ላሳዩት ትዕግስት በማመስገን አጠቃላይ የህንፃው ስራው አፈጻጸምና ርክክብ እንዲሁም ደግሞ ዝርዝር መረጃዎች ከሚያስፈልገው ጥናት ጋር ተያይዞ እንዲቀርብና ለቤቶችና ህንፃዎች አስተዳደር ልማትና ድርጅት መምሪያ በመስጠትና ለችግሩ መፍትሄ እንደሚፈለግለት ለነዋሪዎቹ በመግለጽ የጉብኝቱ መርሃ ግብር መጠናቀቁ ተገልጿል። ከ13 ሚሊዮን ብር በላይ በድርቅ ለተጎዱ ነዋሪዎች ድጋፍ ያደረገው የልማትና ክርስቲያናዊ ተራድኦ ኮሚሽን። በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያናችን የልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ሀገረ ስብከት በቡጉና ወረዳ ቋሮና ቦርኮ ቀበሌዎች እንዲሁም በአይና ከተማ በድርቅ ለተጎዱ 2124 ወገኖች የአስቸኳይ ጊዜ የምግብ ድጋፍ መደረጉ ተገልጿል። ኮሚሽኑ ከ13 ሚሊዮን 262 ሺህ ብር በላይ ወጪ በማድረግ በሶስቱ ቀበሌዎች ለ3 ወራት የሚሆን ከ955 ኩንታል በላይ የስንዴ ዱቄትና ከ95 ኩንታል በላይ የምስር ክክና ከ3186 ሊትር በላይ የምግብ ዘይት ድጋፍ ማድረጉን የገለጸ ሲሆን የልማትና ክርስቲያናዊ ተራድኦ ኮሚሽን የዕለት ደራሽ የምግብ ድጋፍ በማድረግ የጀመረውን ሰብአዊ ድጋፍ በሌሎች ማህበረሰብ ተኮር ስራዎች እስከ ታህሳስ ወር 2018 ዓመተ ምህረት ድረስ እንደሚቀጥልም ተናግሯል። በውሃ ተቋማት ግንባታ፣ በስነ ንጽህና አጠባበቅና በሴቶችና ህጻናት ስነ ልቦና ግንባታና ጾታዊ ጥቃት ለደረሰባቸው መድኃኒት በማቅረብና የትምህርት ቁሳቁስ በማሟላት ጭምር የማህበረሰብ ውይይት በማድረግና ችግሮችን በመፍታት የሚታወቀው ይህ ኮሚሽን ከ13 ሚሊዮን 262 ሺህ ብር በላይ ወጪ በማድረግ ድጋፉን የሰጠው ይህ ኮሚሽን ከዚህ በኋላም ዘርፈ ብዙ ተግባራትን በዚሁ በሰሜን ወሎ ዞን እንደሚያደርግም ገልጿል። ይህ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ዞን በተለይም በማህበራዊና ኢኮኖሚያዊ ዘርፎች ማህበረሰብ ተኮር ስራዎችን በማከናወን በርካታ ወገኖችን ተጠቃሚ ሲያደርግ እንደቆየ የሚታወስ ነው። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።